ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ብዙ ጊዜ ጀማዓዎችም ጋር፣ ፓርቲዎችም ጋር፣ የተለያዩ ድርጅቶችም ጋር ምንድነው ዓላማችሁ፣ ጉዞ ወዴት ነው ሲባል ችግር የለም ተሳፈርና ያለን በኋላ ወዴት እንደምንሄድ ነው የሚባለው። ከተሳፈርን በኋላ አይደለም ወዴት እንደምንሄድ የምናየው። በምንሳፈርበት ጊዜ ይዛን እየተጓዘችው ያለው መርከብ ሁላችንም ወደምንፈልግበት ቦታ መሆኑን ማረጋገጥ ይገባናል። ያለዛ የተለያየ ቦታ እየፈለግንም ከሆነ ከመጓዛችን በፊት ተመሳሳይ ቦታ ለመድረስ መነጋገር፣ መግባባት፣ መወያየት ያስፈልጋል። እንደ አንድ ሙስሊም ሰው ሀገራችን ውስጥ ስንኖር ራሳችንን ሆነን ነው እንጂ የእኛን identity ማንነትን ለሌላ አሳልፈን ሰጥተን ወይንም ለመቻቻል ለመመሳሰል ብለን ሃይማኖታችን እሴታችን የማይፈቅደውን ነገር እያደረግን አይደለም። ሌሎቹም በተመሳሳይ የሚያምኑበትንና የሚወዱትን ነገር እየተገበሩ እንጂ እኛ የምንፈልገውን ነገር እንዲያደርጉ ልናስገድዳቸው ጫና ልናደርግም አይጠበቅብንም። አንድ ሀገር ውስጥ አብረን ስንኖር እንዴት ነው የምንኖረው? እዚህ ጋ ሙስሊም አለ፣ ክርስቲያን አለ፣ ዋቄፈታ፣ atheist። በብሔር ስንመጣ ብዙ አይነት ብሔር፣ የተለያየ አመለካከት፣ ጾታ፣ እድሜ፣ ፍላጎት፣ አቋም ብዙ ነው ያለው። በዚህ ሁሉ ሂደት ውስጥ እንዴት አድርገን ነው አብረን የምንኖረው? የጋራ የምንላቸው ሀገራዊ ጉዳዮች እንዴት ነው የተቋጠሩት? በምን መሰረት ላይ ነው ብሎ ማየት ያስፈልጋል። ያንን ካላየን አብሮን ሊያኗኑሩ የሚችሉ ነገሮች ላይ አውቀንም ይሁን በተሳሳተ መንገድ ስህተት ልንፈጽም እንችላለን። እስቲ ስንት ሰው ነው ረሂቀል መክቱም ወይንም ረውደቱል አንዋርን ያነበበ? እስቲ እጃችሁን አውጡልኝ። ብዙ ሊባል የሚችል ሰው አንብቧል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተጓዙ በኋላ መንግስት መስርተው ሀገር መስርተው በሚኖሩበት ጊዜ ምን መንገድን ተከተሉ? የመዲና ህገ መንግስት የሚባለው ሰሂፈቱል መዲና የመዲና ስምምነትም ተብሎ የተጠቀሰውን ስናይ ኡማ ህዝብ ብለን ስንል እኛ ዛሬ ከምንለው ብዙ ጊዜ ህዝብ ስንል ኡማ ስንል በአእምሯችን ሙስሊሞችን ብቻ እያሰብን ነው። ሌሎቹም እንደዚሁ የራሳቸውን ሃይማኖት ብቻ እያሰቡ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ስምምነት ሰሂፈቱል መዲና ላይ ስናይ ኡማ ህዝብ የሚለው የተለያዩ ትርጉሞች አሉ። የመጀመሪያው ኡማ የተባለው ሙስሊሞች ማለት ነው። ቀጥሎ ያነበባችሁ ስትሄዱ አንቀጽ 26 አካባቢ ሴት ናቸውና አባጅፋር ያው ከውጭ ሲገቡ እናትየው ተነስተው እና እሳቸው ስልጣንን ሙሉ ለሙሉ እስኪይዙ ድረስ በበላይ ጠባቂነት መሪ ሆነው የነበሩት እናታቸውና ሁለት የተመደቡላቸው ጠቅላይ ሚኒስትሮች ነበሩ። አባጅፋር ሲመጡ ሲቆሙ አብሯቸው የነበሩ ታላላቅ ሰዎች እንዴት እንደዚህ ይቆማሉ፣ ልጅ ነው የሚል ስሜት ሲሰማቸው ክብር ከቤት ነው የሚወጣው አሉ። እኔ ካከበርኩት ነው ሌሎቹ የሚያከብሩት ብለው አብሯቸው ለነበሩ ሰዎች መለሱ አሉ። ለማንኛውም ወደ መጣሁበት ሀገሬ ወደሚለው ርዕስ ልመለስና እስቲ ስንቶቻችንን እንደ ሙስሊም ሀገር በኢስላም እንዴት ይታያል አስበን እናውቃለን? ደሊሎቹ ምንድናቸው? ሀገር እንዴት ነው የሚታየው የሚለውን።
በዳዕዋም በመጽሐፍም በተለያየ መንገድ ልብ ብለን እናውቃለን ወይ ማስረጃ ተጠቅሶ ስንል ብዙም የለንም። ሀገር በጣም ወሳኝ በትክክል ልንረዳው ከሚገቡ concept ኦች መሃል ሆኖ ሳለ የእኛ ዳዕዋና የእኛ ትምህርቶች አንድ ሰፈር ላይ ነው ብዙ ጊዜ የሚያተኩረው። ከዚህ የተነሳ ለሀገር ሰው sense ማድረግን ቢሳሳበት ብዙም አይገርምም ማለት ነው። በሌላው ወገን ስለ ሀገር የሚነገረው ነገር ብዙም የማይስቡን ነገሮች ውስጡ ስላሉ፣ በዚህ በኩል ደግሞ ሀገር እንደ ዲን እንዴት ይታያል፣ ከዛም አልፎ በዛ ወገን ተበላሸ የምንለውን concept አስተካክሎ የሚነግር አካልም ሲጠፋ ለሀገር ደንታቢስነት፣ ከሀገር ጋር ያለን attachment ግንኙነታችን መሳሳቱ መፈጠሩ አይቀርም። አሁን ሀገር በኢስላም ምንድን ነው ብዬ ልናገር አይደለም፣ ሰፊ concept ነው። እኔ ግን መናገር የፈለግኩት በምንኖርበት ሀገር ውስጥ የእኛ ሚና የት ነው? ሀገር ላይ የተለያዩ መልካም ነገሮች ይሰራሉ፣ መጥፎ ነገሮች ይሰራሉ። ሀገርን እንደ መርከብ ወስደን ማየትን አንዳንዴ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው أمر بالمعروف እና نهي عن المنكر፣ ከመጥፎ ነገር መከልከል፣ ወደ መልካም ነገር ጥሪ ማድረግን በምሳሌ ሲጠቅሱ መርከብን እንደ ምሳሌ ወስደው፣ መርከብ ውስጥ ሰዎች ይኖራሉ። መርከቡ ፎቅ አለው። ከስር የሚኖሩ አሉ፣ ከላይ የሚኖሩም አሉ። ከስር የሚኖሩት ውሃ ለመቅዳት ከላይ ፎቅ መጥተው ነው ወደ ታች ከባህሩ የሚቀዱት። ምንም እንኳን በአቀማመጥ ደረጃ
ቆምን ነን። በመጀመሪያ ደረጃ እኛን ሙስሊሞችን ሆን ብሎ በማስቆጣት አላስፈላጊ ነገሮች እንዲከሰቱ የሚፈልጉ ኃይሎችና የፖለቲካ ትርፋቸውን የሚያስቡ ወገኖች አሉ። ለእነዚህ ወገኖች እኛ የምንሰጠው ምላሽ ትክክለኛ ሰላማዊና የሰለጠነ መሆን እንዳለበት በድምጻችን አሰምተናል። አሁንም ድምጻችን ይሰማ እንላለን። በተለይም ደግሞ የመንግስት ሚዲያዎች ኢፍትሐዊነታቸውን ሊያቆሙ ይገባል እንላለን። እንዲህ አይነት አላሁ አክበር፣ አላሁ አክበር፣ እነ ኢቢሲ፣ እነ ሬዲዮ ፋና፣ እነ ሌሎች ኢሳት፣ በአጠቃላይ እነ አስራት፣ ሁሉም ሚዲያዎች በመንግስት በሙስሊሙ ማህበረሰብ ላይ የሚደርሰውን መከራ ባላየ ባልሰማ እያለፉት የሙስሊሞችን ጉዳይ ችላ ያሉበት ሁኔታ አለ።
አላሁ አክበር፣ አላሁ አክበር።
እንዲህ አይነቱ ነገር አገር አፍራሽ ነው፣ ኢፍትሐዊ ነው። ከዚህ አንጻር እነዚህንም ሚዲያዎች ቢሆን ኢፍትሐዊ እንዲሆኑ እንጠይቃለን። አለበለዚያ እንደ ቀድሞ አሁንም ቢሆን እነዚህ ሚዲያዎችን ጠላቶቻችን ናቸው እንዳትሰሙ ብለን ቅስቀሳችንን እናደርጋለን። ለአማራ ክልል ሙስሊሞች መብታቸው ይከበር እንላለን። ይሄ ዛሬ የተቃጠለው መስጂድ ምናልባት አራት ሊሆን ይችላል። ነገ በብዙ እጥፍ ምናልባትም ከዚህ በላይ እየከፋ ሊሄድ ስለሚችል መንግስት ሁል ጊዜ ባላየ ባልሰማ የሙስሊሙን ጉዳይ ችላ ማለቱን እንዲያቆም ጥሪ እናቀርባለን። ህዝበ ሙስሊሙ በያለበት በየአካባቢው በእንደዚህ አይነት መጠነኛ ሰላማዊ ሰልፎች ሳይሆን አገር አቀፍ ሁሉንም ሱፊ ሰለፊ ሳይባል በመጅሊሱ አማካይነት ሙሉ አገሪቱን ያዳረሰ የተቃውሞ ሰልፍ ማድረግ አለብን ብለን እናምናለን። ለዚህ ደግሞ ሁሉም
አላሁ አክበር
አስተዋጽኦ ማበርከት አለበት። አላሁ አክበር፣ አክበር፣ አክበር።
አላሁ አክበር፣ አላሁ አላሁ አክበር።
ሰላም አለይኩም።
ቆመናል፣ ቆመናል። አላሁ አክበር፣ አላሁ አክበር።
ላኢላሃ ኢለላህ፣
ላኢላሃ ኢለላህ፣
ላኢላሃ ኢለላህ፣ ከአሁን በኋላ ከአሁን በኋላ የምናስከብረው የምናስከብረው
ላኢላሃ ኢለላህ። ከአሁን በኋላ ከአሁን በኋላ የምናስከብረው ማስመሰል ይቁም! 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 ማስመሰል! ማስመሰል! ይቁም! ይቁም! መጅሊስ! መጅሊስ! እንደ አባት ሆኖ ህዝቡን ይመራ አቅጣጫ ሊያስይዝ ይገባል ይገባል ይገባል። እንጂ በማስመሰል በማድበስበስ ምናልፈው ጊዜ ሰዓት ወቅት የለንም የለንም። አላሁ አክበር! አላሁ አክበር! ፍትህ ለሞጣ ሙስሊሞች! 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 ያልሰለጠነው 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 ተግባራችሁ ተግባራችሁ የሰለጠነ የሰለጠነ ምላሽ ምላሽ እንሰጣለን እንሰጣለን እንሰጣለን። ያልሰለጠነ ያልሰለጠነ
ከሆነ አጸፋው የከፋ ነው የከፋ ነው የከፋ ነው የከፋ ነው። አላሁ አክበር! አላሁ አክበር! አላሁ አክበር! መስጂድን በማፍረስ መስጂድን በማፍረስ መስጂድን በማቃጠል መስጂድን በማቃጠል የፖለቲካ ትርፍ አይገኝም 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 አይገኝም። እኛ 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 ፈርተን ፈርተን አጎብድደን አጎብድደን አለቅልቀን አለቅልቀን አናቅም አናቅም። አያቶቻችን አያቶቻችን በደማቸው በደማቸው በስጋቸው በስጋቸው ያቆሙትን ያቆሙትን መስጂድ መስጂድ በእኛ ዘመን በእኛ ዘመን አይደገምም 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 አይደገምም። በሬሳችን በሬሳችን በደማችን በደማችን እናስከብራለን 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 እናስከብራለን።
ሰላም አለይኩም ወረህመቱላህ። ሁላችንም እንግዲህ ከዚህ በኋላ እየተጠባበቅን እየተከታተልን ቀጣይ ጉዟችን እንቀጥላለን ማለት ነው።